እሺ፣ እንዴት ናችሁ? ሰላም ነው። ያው እንግዲህ ከአብዩ ጋር እየተፈራረቅን እያሰለቸናችሁ ነው። በደንብ ትታገሱናላችሁ። አንድ ሳምንት ነው የቀረን ከዚህ በኋላ። እሺ፣ እንግዲህ አሁን አራተኛ ሳምንታችን ላይ ደርሰናል። እስከ መጀመሪያ ላይ መግቢያ አይተን ነበር ከአብዩ ጋር። ከኔ ጋር የማቴዎስ ወንጌልን አየን። ባለፈው ሳምንት ከአብዩ ጋር የማርቆስን አየን፣ የሉቃስን አየን። ዛሬ ደግሞ ከኔ ጋር የማርቆስን ወንጌል እናያለን ማለት ነው። እሺ፣ ስለዚህ እዚሁ ላይ እንግዲህ እንደባለፈው የተመረጡ ጥቅሶች የሚል የለውም፣ የተመረጡ ጥቅሶች ናቸው። አንድ አራት የሚሆኑ ምንባባትን እናነባለን። ከዛ በኋላ ጸልየን እንጀምራለን ማለት ነው። ካላስቸገርኳችሁ እንቁምና እናንብብ። እሺ፣ ከማርቆስ ወንጌል ምዕራፍ 1 እንጀምራለን። የምናነብባቸው ምንባባቶች ያሉት ምዕራፍ 1 ላይ፣ ምዕራፍ 4 ላይ፣ ምዕራፍ 8 እና ከዛ ምዕራፍ 10 ላይ ነው የሚገኙት። ምዕራፍ 1 ላይ ከቁጥር 14 እስከ 15 ያለው ላንብበው። ዮሐንስ እስር ቤት ከገባ በኋላ ኢየሱስ የእግዚአብሔርን ወንጌል እየሰበከ ወደ ገሊላ ሄዶ ጊዜው ደርሷል፣ የእግዚአብሔርን መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ይሰብክ ነበረ። ምዕራፍ 4 ከ30 እስከ 32 ያለውን አነባለሁ። ደግሞም እንዲህ አለ፣ የእግዚአብሔር መንግስት ከምን ጋር እናነጻጽራታለን? በምንስ ምሳሌ እንገልጻታለን? በምድር ላይ ከሚዘራው ዘር ሁሉ እጅግ ያነሰችውን የሰናፍጭ ቅንጣት ትመስላለች። ተዘርታ ካደገች በኋላ ግን በአትክልቱ ቦታ ከሚገኙት እጽዋት ሁሉ ትበልጣለች። የሰማይ ወፎችም በትልልቅ ቅርንጫፎቿ ጥላ ስር ያርፋሉ። ምዕራፍ 8 ከ34 እስከ 38 ያለውን እናነባለን። ከዚያም በኋላ ሕዝቡ ከደቀ መዛሙርቱ ጋር ወደ እርሱ ጠርቶ እንዲህ አላቸው፣ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ለማዳን የሚወድ ሁሉ ያጠፋታል፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለምን ሁሉ የእርሱ ቢሆንና ነፍሱን ቢያጣ ምን ይጠቅመዋል? ለመሆኑ ሰው ለነፍሱ ምን መተኪያ አለው? በዚህም ዘመናዊና ዘማዊና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅም በአባቱ ግርማ ከቅዱሳን መላእክት ጋር ሲመጣ ያፍርበታል። 10:42 እና ከ42 እስከ 45 ያለውን አነባለሁ። ኢየሱስም በአንድነት ሰብስቦ እንዲህ አላቸው፣ የአሕዛብ አለቆች ተብለው የሚታሰቡት እንደሚገዟቸው ሹማምንት በእነርሱ ላይ ስልጣናቸውን እንደሚያሳዩ ታውቃላችሁ። በእናንተ ዘንድ ግን እንደዚህ አይደለም። ከመካከላችሁ ታላቅ መሆን የሚፈልግ ሁሉ አገልጋይ ይሁን፣ ፊተኛ ለመሆን የሚፈልግ ሁሉ የሁሉ ባሪያ ይሁን። የሰው ልጅ ሊያገለግልና ሕይወቱን ለብዙዎች ቤዛ አድርጎ ሊሰጥ መጣ እንጂ ሊገለገል አልመጣምና ይላል። እግዚአብሔር አምላክ ሆይ እናመሰግናለን፣ ይህንን ማለዳ ስለሰጠህን ስምህ የተባረከ ይሁን። እግዚአብሔር አምላክ ሆይ ስለ ጥበቃ፣ ስለ ምሕረትህ፣ ስለ ቸርነትህ ስምህ የተባረከ ይሁን። እግዚአብሔር አምላክ ሆይ በልጅህ በከፈትከው በዚህ መንግስት ውስጥ ደግሞ እንድንቀላቀል ስለረዳህ እናመሰግናለን። እግዚአብሔር አምላክ ሆይ ዛሬ ደግሞ በማርቆስ ወንጌል ውስጥ ስለ መንግስት የተባለውን ነገር ተምረን ከዛም ደግሞ ያንን መተግበር እንድንችል እንድታግዘን እንለምንሃለን። እግዚአብሔር ሆይ ይህን ደግሞ ስንነጋገር የምናገረውን ነገር እግዚአብሔር አምላክ ሆይ ከአንተ ቃል መናገር እንድችል እርዳኝ። ወንድሞችም ደግሞ ቃልህን ሲሰሙ እግዚአብሔር አምላክ ሆይ ማስተዋል እንዲችሉ መንፈስ ቅዱስ ልባቸውን ክፈት። እናመሰግናለን። ስምህ የተባረከ ይሁን በኢየሱስ ስም አሜን። እሺ፣ በሚኖሩን ጥቂት ደቂቃዎች ይህን እንመለከታለን ማለት ነው። ባለፈው በሉቃስ ወንጌል አብዮ እንዳሳየን አንዱ የእግዚአብሔር መንግስት ባህሪ በኢየሱስ ክርስቶስ የተፈጸመው በኢሳይያስ ላይ የነበረውን ትንቢት ማለት ነው። Marginalize የተደረጉ ወይም ደግሞ በማህበረሰብ የተጣሉትንና የተገፉትን የሚያቅፍ ነው የእግዚአብሔር መንግስት። እዚህ የእግዚአብሔር መንግስት አንዱ ባህሪ ቤት ያጡ ሰዎች ቤት ብለው የሚጠሩት ነው ማለት ነው። ስለዚህ ቤተክርስቲያን እኛ የእግዚአብሔር መንግስት አንዱ ባህሪዋ ቤት ለሌላቸው ሰዎች ለሚያባሯቸው ከማህበርም ለሚገለሉ ቤት ነች ማለት ነው። እዚህ ሌሎችን የምትሰበስብ ነች፣ የተገፉትን የምታቅፍ ነች የሚል ነገር አይተናል። እዚህ ከኔ ጋር ዛሬ የምናደርገው እንግዲህ አንድ ምንባብ ላይ ሳይሆን እንዳነበብኩላችሁ የተለያዩ ምንባቦች ላይ እየሄድን ምን መልክ አለው ማርቆስ በምን መልክ ነው ይህንን መንግስት የሳለልን የሚለውን ነገር እንመለከታለን ማለት ነው። ስለዚህ ኢየሱስ ክርስቶስ በማርቆስ ወንጌል ውስጥ ስለ ኢየሱስ ክርስቶስ ከተተረከው እንደዚሁም ደግሞ ኢየሱስ ራሱ ካስተማረውና ካደረገው ነገር እነዚህ ነገሮች ለመመልከት እንሞክራለን። የምንጀምረው እንግዲህ አሁን ምዕራፍ 1 ላይ ካነበብነው ከስብከቱ ነው። ኢየሱስ ክርስቶስ ስብከቱን ሲጀምር የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በእግዚአብሔርም እመኑ ወይም በወንጌልም እመኑ ከሚለው ነው ማለት ነው። እዚህ እንዳነበብነው ዮሐንስ እስር ቤት ከገባ በኋላ ኢየሱስ የእግዚአብሔርን ወንጌል እየሰበከ ወደ ገሊላ ሄዶ ጊዜው ደርሷል፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ይሰብክ ነበር ይላል። እዚህ ላይ ኢየሱስ ክርስቶስ ስለ እግዚአብሔር መምጣት፣ ስለ እግዚአብሔር መንግስት መቅረብ ይነግራቸዋልና ይህ አዋጅ፣ ይህ መግለጫ ተራ ነገር አይደለም። እያደረገ ያለው ወይም ደግሞ እየተናገረ ይሄን ነገር መግለጫ ሲናገር የድርጊት ጥሪ ነው ማለት ነው። ድርጊት አለ፣ ከሰዎቹ የሚጠበቅ ነገር አለ። ምንድነው ይሄ ድርጊት ካለን እንግዲህ ንስሐና እምነት ነው። መንግስቱ አሁን ላይ ያለው እውነታ ነው። እንደዚሁም ደግሞ ወደፊት ደግሞ የሚፈጸም ነው። ወደፊት ደግሞ እንደሚመጣ ተስፋ አለን። ለዚህ ደግሞ መንግስት ምላሽ መስጠት አለብን። ምላሹ ንስሐና እምነት ነው። ባለፈው ደግሞ ከአብዩ ጋር ጀምሮ ከኔ ጋርም እያየን መተናል ማለት ነው። ንስሐ ምን ማለት ነው? እምነት ምን ማለት ነው? በዚህ ምንባብ ውስጥ አንድ የምንመለከተው ነገር እንግዲህ አሁን ንስሐ መግባት ከመንግስቱ እውነት ጋር ወይም ደግሞ ከመንግስቱ ከተገለጠው ከእግዚአብሔር መንግስት አንጻር የህይወትን አቅጣጫ መቀየር ነው። እዚህ ከኃጢአት መራቅ ብቻ አይደለም፣ ነገር ግን ወደ እግዚአብሔር አገዛዝ መዞር ጭምር ነው። ህይወታችንን ከዓላማው ጋር ማስማማትም ጭምር ነው። ለዚህ ደግሞ እዚሁ ምዕራፍ 1 ላይ ከ16 እስከ 20 ባለው ላይ የመጀመሪያዎቹ ደቀ መዛሙርት ድርጊታቸውን ስንመለከት አንዱ ማሳያ መሆን ይችላል ማለት ነው። ከቁጥር 16 እስከ 20 ያለውን እንመልከተው። ኢየሱስ በገሊላ ባህር አጠገብ ሲያልፍ ስምዖንና ወንድሙ እንድርያስ አሳ አጥማጆች ስለነበሩ መረብ ወደ ባህር ሲጥሉ አያቸው። ኢየሱስም ተከተሉኝ፣ ሰው አጥማጆች አድርጋችኋለሁ አላቸው። እነርሱም ወዲያውኑ መረባቸውን ትተው ተከተሉት። ትንሽም አለፍ እንዳለ የዘብዴዎስ ልጅ ያዕቆብና ወንድሙ ዮሐንስም በጀልባው ሆነው መረባቸውን ሲያበጃጁ አያቸውና ወዲያውኑ ጠራቸው። እነርሱም አባታቸውን ከቅጥር ሰራተኞች ጋር በጀልባው ላይ ትተው ተከትለውት ሄዱ ይለናል ማለት ነው። ስለዚህ አንድ የምንመለከተው ነገር ከዚህ በፊት ያደርጉት ከነበረው ነገር የሆነ ስር ነቀል ለውጥ የሚጠይቅ ነገር ነው ማለት ነው። ንስሐ ሲባል፣ አቅጣጫ መቀየር ሲባል አንዱ የሆነ ኃጢአትን ካለማድረግ መተው ብቻ ግን ሳይሆን በእግዚአብሔር አገዛዝ ስር መሆንና በዛ ደግሞ መመላለስ ነው። ሙሉ በሙሉ የህይወት ስርዓታችንን የሚቀይር ነው ማለት ነው። ስለዚህ አሁንም ወደ መንግስቱ ለሚገቡ ይሄ ጥሪ ተመሳሳይ ነው፣ ድርጊትን የሚጠይቅ ነው ማለት ነው። ስለዚህ ንስሐንና እምነትን የሚጠይቅ ነው ማለት ነው። የተቀየረ ነገር የለውም። ሌላው ማርቆስ ከሚዘግብልን ነገር አንዱ የመንግስቱ ስልጣን ነው፣ ወይም ደግሞ የመንግስቱን ስልጣን አጉልቶ ያሳየናል። እዚህ ኢየሱስ ክርስቶስ ከሚያደርጋቸው ተአምራቶች ይህንን መመልከት እንችላለን። ጥቂት አለፍ አለፍ እያለን እናንብበው። ቁጥር 21 ላይ ማለት ነው፣ እዛው ምዕራፍ 1። ከዚያም ወደ ቅፍርናሆም ኢየሱስ ሄዶ ኢየሱስ ወዲያው በሰንበት ቀን ወደ ምኩራብ ገብቶ ማስተማር ጀመረ። እንደ ጸሐፍት ሳይሆን እንደ ባለስልጣን በማስተማሩ ህዝቡ በትምህርቱ ተገረሙ። በዚያን ጊዜ በምኩራቦች ውስጥ የነበረ ርኩስ መንፈስ ያደረበት አንድ ሰው እንዲህ በማለት ጮኸ፣ የናዝሬቱ ኢየሱስ ሆይ ከኛ ምን ትሻለህ? ልታጠፋን መጣህን? እኔ ማን እንደሆንክ አውቃለሁ፣ አንተ የእግዚአብሔር ቅዱስ ነህ። ኢየሱስም ጸጥ በል ከእርሱም ውጣ ብሎ ገሰጸው። እርኩስም መንፈስ ሰውየውን በኃይል ካንፈራገጠ በኋላ እየጮኸ ወጣ። እዚህ አንዱ በቅፍርናሆም ሲያስተምርና የርኩስ መንፈስን ሲያስወጣ እንመለከታለን። ህዝቡ ደግሞ በትምህርቱና በስልጣኑ ይደነቃሉ ማለት ነው። ከዚህ በፊት ፈሪሳውያን ሲያስተምሩ ከነበረው ጋር ሲያነጻጽሩት የኢየሱስ ክርስቶስ የተለየ ነው። ስለዚህ እየሰራ ያለው ነገር አለ። እርኩስ መንፈስን እያስወጣ እያባረረ ነበር ማለት ነው። ስለዚህ ይህ ስልጣን የእግዚአብሔር አገዛዝ የክፉ ኃይሎችን እየሰበረና እያፈረሰ መግባቱን ያሳየናል ማለት ነው። እዚህ የእግዚአብሔር መንግስት ስትመጣ የነበረውን ከዚህ በፊት እየገዛ ያለውን ኃይል እየሰበረ የመጣ ነው የሚለውን ነገር እንድንመለከት ያደርገናል ማለት ነው። እዚህ እንደ ሌላው አይነት መንግስት አይደለም። የሌላው መንግስት ሲመጣ እየገደለ ነው የሚመጣው ወይም ደግሞ የሆነ የሚያጠፋው ጥፋት አለ። የእግዚአብሔር መንግስት መጥታለች። እያጠፋ ግን እየመጣው የያዘውን በባርነት የያዘውን እንጂ ህዝቡን አይደለም፣ ነፃ የሚወጣውን አይደለም ማለት ነው። ስለዚህ የእግዚአብሔር መንግስት የሰው ልጅ በባርነት የያዙትን ኃይሎች ይጋፈጣል። ከዛም ደግሞ መጋፈጥ ብቻ አይደለም፣ ያሸንፋቸዋል። አንዱ እየተመለከትን ያለው ይሄ ነው። ስለዚህ ነፃ የማውጣት ስራ ነው ኢየሱስ ክርስቶስ ሲሰራ የነበረው ወይም ደግሞ የእግዚአብሔር መንግስት መጥታ ስትሰራ የነበረው። ስለዚህ ኢየሱስ በኢሳይያስ ምዕራፍ 35 ከዛ ደግሞ ምዕራፍ 40 እስከ 55 ድረስ የተጻፈውን ኢሳይያስ የተረከውን ስለ አዲስ ዘጸአት ወይም ደግሞ ስለ አዲስ ነፃ መውጣት አሁን በኢየሱስ ክርስቶስ እየተፈጸመ መሆኑን ያሳየናል ማለት ነው። ስለዚህ አንዱ የማርቆስ ወንጌልን ስናነብ ስናጠና miss ማድረግ ወይም የማንስተው ነገር ማርቆስ እያደረገ ያለው ኢሳይያስ ውስጥ የነበረውን የተተረከለትን ይሄኛውን ስቅዩ የሆነውን አገልጋይ ንጉሱን እሱን ነው እየተረከ ያለው በኢሳይያስ የተነገረውን ማለት ነው። እዚህ ያን እያሳየ ስለሆነ ይህንን ነገር መሳት አንችልም። አንድ ደግሞ ሲያደርግ የነበረው ኢሳይያስ ላይ አዲስ ዘጸአት አለ፣ ለሁሉ የሚሆን ultimate የሆነ የመጨረሻ የሆነ ዘጸአት አለ። ያን ዘጸአት ደግሞ እያየን ነው። አሁን በክርስቶስ እየተፈጸመ ነው ማለት ነው። አንዱ የእግዚአብሔር መንግስት ስራ ይሄ ነው ማለት ነው። ሰዎችን ነፃ ማውጣት ነው፣ ከባርነት ማላቀቅ ነው፣ ነፃነት መስጠት ነው። ስለዚህ የእግዚአብሔር መንግስት ውስጥ የገቡ ሰዎች ደግሞ ድርጊታቸው ይሄንን ነው ማለት ነው። በዚህ ውስጥ ይሳተፋሉ። ምን በማድረግ? ነፃ በማውጣት። አንዱ ለምሳሌ ደቀ መዛሙርቱን አሳ አጥማጆች ነበሩ። ከዛ ሲያወጣቸው ምን አጥማጅ ነው የሚያደርጋቸው? ሰው። ስለዚህ ይሄ ሰው አጥማጅነት በባርነት የተያዘውን ሰው ወደዚህ ነፃነት መጥራት ነው ማለት ነው። ስለዚህ አንዱ ድርጊት ይሄ ነው። ነፃ ወጥተን መተን ልንቀመጥ አይደለም፣ በዚህ ነፃ የማውጣት ስራ ውስጥ እንድንሳተፍ ነው የመጣ ነው ማለት ነው። ስለዚህ ድርጊታችን አንዱ ይሄ ነው። ሌላው የመንግስቱ ምሳሌዎች የምንላቸው ናቸው። ምዕራፍ 4 ላይ የምናገኘው እንግዲህ ምሳሌዎቹ በተለይ የዘሪው ምሳሌ ረዘም ይላል፣ አናነበውም፣ ሁላችንም እናውቀዋለን። ስለዚህ በእነዚህ ምሳሌዎች ውስጥ አንዱ ኢየሱስ ክርስቶስ የእግዚአብሔርን መንግስት ሲገልጽና ሲያስረዳ ምሳሌዎችን ይጠቀማል፣ በምሳሌ ይናገራል። የመጀመሪያው ምሳሌ በማርቆስ 4 ላይ የዘሪው ምሳሌ ነው፣ ከቁጥር 1 እስከ 20 ያለው ማለት ነው። እና የመንግስቱ ቃል ሲሰበክ ምን አይነት ምላሽ ነው እየተሰጠ የነበረው የሚለውን ነገር ያሳየናል። እዚህ የሚቀበሉት አሉ፣ ፍሬ የሚያፈሩበት ማለት ነው። ግን ደግሞ ሶስቱን ስናያቸው በተለያየ መንገድ አይገባ። አንደኛው ሰይጣን ይለቅምበታል፣ አንደኛው ደግሞ በዓለም ስርዓት የተያዙ ስለሆኑ በዛ ይታነቃሉ። በተለያየ ምክንያት ቃሉ ይጠፋል ማለት ነው። ከነበሩበት እንትን የእግዚአብሔርን ቃል ከመቀበል ወደ ድሮ ሲሄዱ እናያቸው፣ ወይም ደግሞ ሳይቀበሉትና ሲተውት እንመለከታለን ማለት ነው። እዚህ ውስጥ ደቀ መዛሙርቱ የሚጠይቁት ለምንድን ነው በምሳሌ የምታስተምረው ይሉታልና ለዛ የሚሰጣቸው ምላሽ አለ። የሚሰጣቸው ምላሽ እያዩ እንዳያዩ እየሰሙ እንዳይሰሙ የሚለው ነገር judgment ነው፣ ፍርድ ነው። ይህ ፍርድ echo እያደረገ ወይም እያስተጋባ ያለው በኢሳይያስ ላይ ያለው ነው። አሁን ትዝ የሚላችሁ እንደሆነ ኢሳይያስ ላይ ምዕራፍ 6 ላይ ልክ ኢሳይያስ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት የሚለውን ነገር ከማለቱ በፊት ምዕራፍ 5 ላይ እግዚአብሔር አንድ የሚያቀርበው ሮሮ አለ። ለወይን ተክል ቦታ ያላደረኩት ነገር ምን አለ? እንደዚህ አድርጌያለሁ፣ እንደዚህ አድርጌያለሁ፣ ምንም አላደረጉም ይላልና እግዚአብሔር ሲያመጣ የነበረውን የንስሐ ጥሪ ተመለሱ ሲል የነበረውን እየሰሙት አልነበር፣ አልፈለጉም ነበር። ለዛ የመጣ ፍርድ ነው። ከዛ ኢሳይያስ ማንን ልላክ ሲል እኔ ላከኝ ይላል ኢሳይያስ፣ እኔ ላካለሁ ይላል። ከዛ ግን አይሰሙም፣ እሺ አይሉም ምና ይላል። ጆሮ አላቸው ግን አይሰሙም። ይሄ ምን ማለት ነው? ጣዖትን እያመለኩ ነበርና ጣዖቶቻቸው አምላኮቻቸው የሚሰሙ አይደሉም፣ የሚመልሱ አይደሉም። እንደነዛ አደርጋቸዋለሁ። Judgment ኡ የነበረው እሱ ነው ማለት ነው። እየሰሙ እንዳይሰሙና እንዳይመለሱ ነው። ከዛ ኢሳይያስ ይጠይቃል፣ ታዲያ ይህንን እስከ መቼ ነው የምታደርገው ሲል ፍርዱ እስኪያልቅ ድረስ ነው ይላል። እዚህ አሁንም እዚህ ቦታ ላይ ካየነው ማርቆስ እያስቀመጠ ያለው ካያችሁት ምዕራፍ 3 ላይ ኢየሱስ ክርስቶስ አጋንንትን ሲያስወጣ ተአምራት ሲያደርግ ይሄን የሚያደርገው በምን መንፈስ ነው አሉት? በብኤልዜቡል መንፈስ ነው። ከዛም ደግሞ ሲያልፍ ወንድሞቹና ቤተሰቦቹ ይሄ ሰውዬ ታሟልና ወደ ቤት እንውሰደው ብለው መጥተው ከዛ በፊት ወንድሞች ይፈልጓል የሚለውን ኢየሱስ እያስተማረ ጥሪው ሲመጣ ወንድሞቹና ዘመዶቹ የመጡት ኢየሱስ ክርስቶስ ከሚያደርገው ነገር ተነስቶ ያመዋል፣ የሰውዬ አብዷል፣ ስለዚህ እንውሰደው ብለው ነው የመጡት። እዚህ አሁን ሰዎቹ ኢየሱስ ክርስቶስ ስላመጣው የመንግስት ስብከት ምላሽ እየሰጡ አልነበረም። እዚህ አንዱ ፍርድ ይሄ ነበር ማለት ነው እና እየተፈረደባቸው ነበረ። ለምን ሲባል ምላሽ መስጠት አልፈለጉም። ስለዚህ በምሳሌ ያስተምር ነበር ማለት ነው። ኋላ ግን ሲያብራራ ተደብቆ የሚቀር ነገር አይደለም። ማንም ሰው መብራትን አብርቶ ከታች አያስቀምጠውም ይገለጣል ይላል። ስለዚህ ጊዜያዊ judgment እንደሆነ ይነግራቸዋል ማለት ነው። እዚህ ሌላው የሰናፍጭ ዘር ምሳሌ ነው። እሱን አንብበነዋል። አንዱ ከዚህ ውስጥ እንግዲህ የእግዚአብሔር መንግስት ትንሽ ነው የሚመስለው፣ ምንም significance ያለው ነገር እዚህ ግባ የሚባል ነገር አይደለም። ነገር ግን ውሎ አድሮ ግን አስደናቂ የሆነ እድገትን የሚያሳይ ነው። እዚህ ላይ እንደውም ስንመለከተው የሰማይ ወፎችም በትልልቅ ቅርንጫፎቿ ጥላ ስር ያርፋሉ ይላል እና ይሄ ብሉይ ኪዳንን ለሚያውቁ ሰዎች በተለይ የሕዝቅኤልን ትንቢት ለሚያውቁ ሰዎች ግልጽ ነው። እነዚህ እንደ ወፍ እየተገለጡ የነበረው ሌሎች የአህዛብ ኔሽኖች ናቸው፣ የአህዛብ እንትኖች ናቸው፣ ህዝብ ነውና ለነዚህ ህዝብም የእግዚአብሔር መንግስት ጥላ ትሆናለች። እዚያው አመጣጧን ካየነው የእግዚአብሔርን መንግስት ኢየሱስ ክርስቶስ ካያችሁት አንድ ተራ ሰው ነው፣ ድሃ ነው በጣም የተወለደበትን ቦታ እዚህ ግባ የሚባል ነገር አይደለም። ይሄንን ለውጥ ያመጣል የሚባል ሰው አይደለም። ሲጠራቸው የነበሩም ሰዎች ደግሞ በማህበረሰብ ውስጥ እዚህ ግቡ የሚባሉ አይደለም። ለውጥ ሊያመጡ ይችላሉ፣ ስለዚህ እንጥራቸው የሚባሉ አይደለም። እንደዚህ ደቃቃ ነች የእግዚአብሔር መንግስት፣ ትንሽ ነች። ምንድነች? እንደ ሰናፍጭ ቅንጣት ነች።
ለውጧስ ግን ምንድን ነው? ጥላዋስ ግን ለማን ነው ሲባል ኋላ ግን ስታድግ ግን ለዓለም ጥላ መሆን የምትችል ነች። ብዙዎች የምታሳርፍ ነች ማለት ነው። አንዱ የእግዚአብሔር መንግስት መልኩ ይሄ ነው ማለት ነው። ከዛ በፊት የነበረው ምሳሌ ላንብብላችሁ። የእግዚአብሔር መንግስት እኛ እናመጣው እኛ የምናጠፋው ነገር አይደለም። ያመጣው ኢየሱስ ክርስቶስ ነው። የሚያሳድገው በራሱ የሚያድግ ነገር ነው የእግዚአብሔር መንግስት። እኛ በዛ ውስጥ እንሳተፋለን ወይስ አንሳተፍም? አንዱ ባህሪው እሱ ነው። ለምሳሌ ከዚህኛው በፊት የነበረውን ምሳሌ ላንብብ ብዙ ሳልልበት። እንደውም አዲሱ መደበኛ ትርጉም የአዳጊው ዘር ምሳሌ ይለዋል። ከዚያም እንዲህ አለ፣ የእግዚአብሔር መንግስት ይህን ትመስላለች። አንድ ሰው መሬት ላይ ዘር ይዘራል። ሰውየውም ሌሊት ይተኛል፣ ቀን ይነሳል። ነገር ግን እርሱ ሳያውቅ ያ ዘር በቅሎ ያድጋል። ምድርም ራሷ በመጀመሪያ ቡቃያውን፣ ቀጥሎም ዛላውን፣ ከዚያም በዛላው ላይ የጎመራ ፍሬ ታስገኛለች። ፍሬው እንደ በሰለም መከር በመድረሱ ሰውየውም ወዲያው ማጨዱን አንስቶ አጨዳ ይጀምራል ይላል። አሁን በሁለቱ መካከል ስናይ ዘሯ ራሷ ታድጋለች። እዚህ አሁን ሰውየውን የፈለገው ሰውየው ምንም የሚያደርገው ነገር የለም። ስለዚህ የእግዚአብሔር ውስጥ መንግስት ውስጥ መተን እኛ እንደዚህ ብናደርግ እኛ እንደዚህ ባናደርግ የምንለው ነገር አይደለም። የእግዚአብሔር መንግስትን ከማደግ ወይም ደግሞ አሁን እዚህ ቦታ ላይ እየተነቃጣ አሁን ያየነው እንደ ሰናፍጭ ቅንጣት ለሌሎች ወፎች ጥላ መሆን፣ ሌሎችን የመሸከም፣ ሌሎችን የማቀፍ ባህሪው ልናስቀር የምንችለው ነገር አይደለም። ነገር ግን ደግሞ በዚህ ውስጥ ግን ምን እንላለን? መሳተፍ እንችላለን ማለት ነው። ሌላው የምናገኘው በማርቆስ ወንጌል ውስጥ ተአምራቶችን እንመለከታለን። ከዚህ ቀጥሎ ልክ ከምዕራፍ 4 ቁጥር 35 ጀምረን እስከ 5:43 ስንመለከት የተለያዩ ተአምራቶችን እንመለከታለን ማለት ነው። እነዚህ ተአምራቶች የእግዚአብሔር መንግስት ምልክቶች ናቸው። ለምሳሌ ኢየሱስ ክርስቶስ በተፈጥሮ፣ በአጋንንት፣ በበሽታ፣ በሞት ላይ ያለውን ስልጣን የሚያሳዩ ናቸው። ልክ ለምሳሌ ማዕበሉን ጸጥ ማድረጉ፣ ማዕበሉን ጸጥ ሲያደርግ እንመለከታለን። እርኩስ መንፈስ ያደረበትን ሰው ሲፈውስ፣ ደም ይፈሳት የነበረችን ሴት ሲፈውስ፣ የኢያኢሮስን ልጅ ደግሞ ከሞት ሲያስነሳ እንመለከታለን። እነዚህ ድርጊቶች ኢየሱስ ወይም ደግሞ በኢየሱስ ክርስቶስ የእግዚአብሔር መንግስት ወደ ዓለም እየገባች ነው የሚለውን ነገር ያስረዱናል። ስትገባ ግን ምንድነው እያደረገች ያለችው ሲባል ተሐድሶና ህይወት ነው እያመጣች ያለችው። እዚህ ሲመጣ እየገደለ እያጠፋ ሳይሆን የተበላሹትን ነገሮች እያደሰ ከዛ ደግሞ ህይወት የሚያስፈልጋቸውን ደግሞ ህይወት እየሰጠ የመጣ መንግስት፣ እየገደለ ወይም ደግሞ በአመፅ የገባ መንግስት አይደለም ማለት ነው። በእነዚህ ምንባባት አንድ ማርቆስ የሚነግረን ነገር ይሄ ነው። የእግዚአብሔር መንግስት ሲመጣ ህይወትን የሚሰጥ ነው፣ የሚያድስ ነው፣ ተሐድሶን የሚያደርግ ነው። እዚህ ኋላ የገቡት ሰዎች ደግሞ በዚህ ድርጊት ላይ ምን የሚሉ ናቸው ማለት ነው? የሚሳተፉ ናቸው። ተሐድሶን የሚያመጡ ናቸው፣ ህይወትን የሚሰጡ ናቸው። በማቴዎስ ወንጌል ላይ ተመልክተን ነበረ። የእግዚአብሔር መንግስት ዋጋ ያስከፍላል የሚለውን ነገር አይተን ነበር። ዛሬም ትንሽ ነገር እንበልበት። የእግዚአብሔር መንግስት ዋጋ የሚጠይቅ ነገር ነው። ዋጋ በደንብ ያስከፍላል ማለት ነው። እና ኢየሱስ ክርስቶስ ደቀ መዛሙርቱን ቅድም እንዳነበብነው ራሳቸውን እንዲክዱ መስቀላቸውንም ተሸክመው እንዲከተሉት ይጠራቸዋል። እዚያ ባለፈው ተነጋግረን ነበር። መስቀል የሚያመለክተው ምን ነው ብለናል? ሞትን ነው የሚያመለክተው፣ መከራ ነው። የሆነ ቀላል ነገር እያለ አይደለም። ስለዚህ ራስን መካድ አለበት፣ መስቀልን ደግሞ መሸከም አለበት እና ዋጋው በጣም ከባድ ነው። ቀላል ነገር አይደለም። ምክንያቱም still ጦርነቱ አለ እስከ በምልአት መታ እንግዲህ እስኪጠቃለልና ሙሉ ታድሶ እስኪያልቅ ድረስ ጦርነቱ አለ ማለት ነው። ስለዚህ ከሌሎችን ከባርነት በመናጠቅ ውስጥ ያለ ነው፣ ዋጋ የሚያስከፍል ነገር ነው። እዚህ አንድ ደግሞ ሌሎችን ወደዚህ ግን ስናመጣ የውጊያችን የሚሆነው እኛ እየሞትን የምናደርገው ነገር ነው። እኛ ራሳችንን እየሰጠን የምናደርገው ነገር እንጂ እየተዋጋን ልክ እንደ ምድራዊ መንግስት በጦርነት ሌሎችን እያጠፋን የሚሄድ መንግስት አይደለም። ስለዚህ ይህ የደቀ መዝሙርነት ጥሪ በኢየሱስ ክርስቶስ ስቃይና ራስን ደግሞ በመስጠት ፍቅር ውስጥ እንድንሳተፍ የተደረገ ጥሪ ነው። የጠራቸው ወደዚህ ሲጠራቸው ኢየሱስ ክርስቶስ ወደ ስቃይ ነው እየሄደ ያለው። ይሄንን እንዲህ ሊያደርገው እንደሚሞት ምናምን ሲነግራቸው ይሄማ አይሆንብህም ይሉታል። ይሄኛው ምዕራፍ 10 ላይ ስንደርስ እናየዋለን። እሱን ይሄኛው እርስ በርሳቸው መከፋፈል አለ እና የሚያደርጉት ነገር አለ። ልክ ነግሯቸዋል። ለመጀመሪያ ጊዜ የሚነግራቸው እዚህ ነው። መሲሁ ሊሞት ይገባል፣ ከዛ ይነሳል ይላቸዋልና በዚህ ነገር ደስተኞች አይደሉም። ከዛ ግን ሲነግራቸው በዚህ ነገር ውስጥ ግን መሳተፍ አለባችሁ፣ ህይወታችሁን አታድኑትም እናንተ ለወንጌል ስትሉ ህይወታችሁን ስጡ። እዚህ እየጠራችሁ ኑ ተከተሉኝ ሲላቸው እየጠራቸው ያለው ነገር ኑና ሙቱ ወደሚል ጥሪ ነው ማለት ነው። እዚህ የእግዚአብሔር መንግስት ኢየሱስ ክርስቶስ ባለፈበት ስቃይና ራስን በመስጠት በሆነ ፍቅር እንድንሳተፍ የተደረገ ጥሪ ነው ማለት ነው። እዚህ የእግዚአብሔር መንግስት ዓለም እሴቶቼ ብላ የምትይዛቸውን ነገሮች የሚሞግትና ሙሉ በሙሉ ደግሞ ለክርስቶስ ታማኝ መሆንን የሚጠይቅ ነገር ነው ማለት ነው። ዓለም እነዚህ ነገሮች እሴቶቻችን ናቸው፣ ትክክል ናቸው፣ እንደዚህ ስንሆን ነው ጥሩ ብላ የምትለውን ነገር ሙሉ በሙሉ የገለበጠ ነው። አንዱ የተቀየረ ብለን የምናስበው ለምሳሌ ደቀ መዛሙርቱ አመለካከታቸው ኢየሱስ ክርስቶስ የሮምን መንግስት መጥቶ የሚገለብጥ ገሎ የሚያሸንፍ እንጂ እየጠበቁ የነበረው ሄዶ የሚሞትና የሚሰቀል አይደለም እየጠበቁ የነበረው። እዚህ expectation ኣቸውን የሚጠብቁትን ነገር የገለበጠ ነው የእግዚአብሔር መንግስት፣ እኛ እንደምንጠብቀው የመጣ አይደለም ማለት ነው። ስለዚህ እኛ እንደምንጠብቀው ግን ካልሆነ ደግሞ ኢየሱስ ክርስቶስ እያደረገ ላለ ጥሪ ሙሉ በሙሉ ታማኝነትን ይጠይቃል ማለት ነው። በቃ እሺ ብለን አይ አስተያየት እንስጥበት፣ ልክ እንደ ጴጥሮስ አይ አትሞትም አይገባህም የምንልበት አይደለም። እሱ ከዛ ከመሞቱ የሚያስቀረው ነገር የለም፣ ሄዶ ሞቷል። እኛም ግን ደግሞ መታችሁ ሙቱ ነው የተባለው። የእግዚአብሔርን መንግስት በሌላ ነገር እናስፋፋለን ማለት አንችልም። እዚህ የእግዚአብሔር መንግስት አንዱ ስር ነቀል ተፈጥሮ ይሄ ነው ማለት ነው። እሴቶቻችንን መገልበጥ ነው። በማርቆስ ወንጌል የእግዚአብሔር መንግስት የሰው ልጆች የሚጠብቀውን አሁን እንዳልነው የሚገለባበጥ ነገር ነው። እዚህ ለምሳሌ የክብር የማዕረግና የስልጣን ደንቦች ወይም ስርዓት የሚባሉ ነገሮች በእግዚአብሔር መንግስት ውስጥ የተገለበጡ ናቸው፣ ወይም ትርጉማቸው የተገለበጠ ነው ማለት ነው። ይህንን እንደ ማሳያ ማየት የምንችለው በማርቆስ ወንጌል እዛው ምዕራፍ 10 ላይ ኢየሱስ ልጆች ወደ እኔ ይምጡ የእግዚአብሔር መንግስት እንደነዚህ ላሉት ናትና ሲል ይናገራል። ቁጥር 14 ላይ ማለት ነው። እዚህ አሁን እነዚህ ልጆች ምኖች ናቸው? ዝቅተኛና ከዛ ደግሞ የጥገኝነት ነው፣ ጥገኞች ናቸው፣ በሌሎች ላይ የሌሎችን እርዳታ የሚፈልጉ ናቸው። የእግዚአብሔር መንግስት ግን እነዚህን የሚጠራ፣ ሌሎች ላይ የሚደገፉ ሰዎችን የሚያቅፍ፣ ጉልበት ያላቸውን የሚጠራ ሳይሆን ጉልበት የሌላቸውና ድጋፍ የሚያስፈልጋቸውን የሚጠራ፣ እንደዚሁም ደግሞ እንደውም እዚህ ስለ ልጆች ሲያወራ እንደነዚህ ላሉት ናትና የእግዚአብሔር መንግስት ይላል። እዚህ ለደካሞች የሆነች ነች ማለት ነው። በዚሁ ምዕራፍ ላይ ሌላ የምንመለከተው ኢየሱስ አንድን ባለጠጋ አግኝቶ ያለውን ሁሉ ደግሞ ሽጦ ለድሆች እንዲሰጥና ከዚያም እንዲከተለው ጥሪ ያቀርብለታል። እዚህ በእግዚአብሔር መንግስት ውስጥ ወይም ደግሞ መንግስቱ የእግዚአብሔር መንግስት እግዚአብሔርንና ሌሎችን ከሀብትና ከስልጣን በላይ ማስቀደም እንዳለብን ይነግረናል። ምድር ላይ ሌሎችን አይደለም የምናስቀድመው፣ ወይም ደግሞ የምድር ስርዓት ለሌሎች አይደለም ብልጫ ቅድሚያ የምንሰጠው፣ ለሀብትና ለራሳችን። የእግዚአብሔር መንግስት ላይ ግን ለእግዚአብሔርና ለሌሎች ነው ቅድሚያ የምንሰጠው፣ ከሀብትና ከራሳችን ማለት ነው፣ ከስልጣን። እዚህ በዚህ መንገድ እሴቶቻችንን ማስተካከል አለብን ማለት ነው። ትክክል ናቸው የምንላቸውን ነገር ማቃኘት አለብን ማለት ነው። እዚህ ለሀብት ነው፣ ለራሳችን ነው፣ ለስልጣን ነው ትርጉም እየሰጠን ያለ ነው ወይም ደግሞ ከፊት አስቀድመን የምንከተለው ወይስ እግዚአብሔርን እና ከዛም ደግሞ ሌሎችን ነው የምናስቀድመው የሚለውን ነገር ማስተካከል አለብን። በዚህ መንገድ ባህሪያችንን እንድንቃኝ ያደርገናል ማለት ነው። ሌሎች ንጉሶች ሲመጡ ንጉስነታቸው እንዲነገርላቸው በደንብ ኃይለኛ መሆን አለባቸው። በጣም የሚገል ብዙ የሚያጠፋ ከሆነ በጣም ኃይለኛ ማለት ነው። ስለዚህ በጣም ጠንካራ መሪ ነው ይባላል። ማርቆስ ወንጌል ላይ ግን የተተረከልን ንጉስ ኢየሱስ ክርስቶስ አገልጋይ የሆነ ንጉስ ነው። ሊገለገል የመጣ አይደለም። ምዕራፍ 10 ላይ ያነበብነው ማለት ነው። ኢየሱስ ታላቅነትን በእግዚአብሔር መንግስት እንደ አዲስ ይተረጉመዋል ማለት። ስለዚህ እውነተኛ ታላቅነት በአገልግሎት የሚገኝ፣ የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣምና። ስለዚህ ንጉሱ ሲመጣ ተገዢዎቹ እንዲያገለግሉት አይደለም፣ እንዲሰግዱለት አይደለም፣ የሆነ ነገር እየወሰደ ሊያዋጋቸው አይደለም የመጣው፣ ሊያገለግላቸው እንዲሁም ደግሞ ከዛም አልፎ ሊሞትላቸው ነው የመጣው ማለት ነው። ስለዚህ በእግዚአብሔር መንግስት ውስጥ እውነተኛ ታላቅነት የተገለበጠ ነው። ስለዚህ የእግዚአብሔር መንግስት ትህትናን፣ አገልግሎት፣ መስዋዕታዊ ፍቅር መለያችን ነው ማለት ነው። እዚህ የተለያዩ መንግስቶች ኃይላቸው መለያቸው ምንድነው ሲባል ባላቸው መሳሪያ፣ በመሪዎቻቸው ግዝፈታቸው ምን ይመስላል በሚል ነው መለያቸው። ከዛ የእግዚአብሔር መንግስት ደግሞ መለያዋ ምንድን ነው፣ በምንድን ነው የምትታወቀው ሲባል በትህትና ነው፣ በፍቅር ነው፣ በአገልግሎት ነው፣ የሚያገለግሉ ናቸው። ለሌሎች ራሳቸውን መስዋዕት አድርገው የሚያቀርቡ ናቸው። እንግዲህ ይሄ አገልጋዩ ንጉስ ወይም ደግሞ እንደ ኢሳያስ ደግሞ የሚሰቃየው ንጉስ እነዚህን የለበሰ ነው። እንደዚሁም ተከታዮቹ ደግሞ እንደዚህ እንዲያደርጉ ይጠራቸዋል ማለት ነው። እዚህ ትህትናን የለበሰ ነው፣ አገልግሎትን የለበሰ ነው፣ መስዋዕታዊ የሆነን ፍቅር የለበሰ ነው። እዚህ የእሱ ደግሞ ተከታዮች እንከተላለን የሚሉት ደግሞ የሚከተሉት እሱ ያደረገውን ነገር ሌላ ነገር አይደለም። እንደ እውነቱ ከሆነ ደግሞ ትርጉም አይሰጥም። ጌታን እንከተላለን፣ ንጉሳችንን እንከተላለን ብሎ ከንጉሱ ተቃራኒ መሆን ማለት ሌላ ነገር። ለምሳሌ እየገደለ የመጣ ንጉስ ባለበት ውስጥ ያን ንጉስ የሚከተሉ ሰዎች አይ እኛ አንገልም ጠላቶቻችንን ቢሉ ትርጉም እየተከተሉት አይደለም ማለት ነው። እነዚህ ሰዎች እንደውም ምንድናቸው? ተቃዋሚ ናቸው። ምክንያቱም ንጉሱ መንግስቱን ለማስፋት እየገደለ ካለ ጠላቶቹን አብረው ማጥፋት አለባቸው። የእሱን ድርጊት የማይከተሉ ከሆነ እየተከተሉት አይደለም። አሁን ደግሞ መሲሁም እየሄደ ያለው ምን አይነት ነው? የትህትና የሞት ነው፣ የፍቅር ነው። ራሱን መስዋዕት እያደረገ ነው። እዚህ አሁን ከኋላው ደግሞ ሆነን እየተከተልን ደግሞ ያለን ሰዎች ሌላ ተቃራኒ አይደለም የምንከተለው ማለት ነው። እዚህ እንዲሁ በትርጉም ደረጃ እየተከተልነው ከሆነ እሱ እንዳደረገው በትህትና፣ እሱ እንዳደረገው በማገልገል፣ እሱ እንዳደረገው ደግሞ መስዋዕታዊ በሆነ ፍቅር ነው ማለት ነው እዚህ መንገድ ውስጥ የምንሄደው። የእግዚአብሔር መንግስት የሚገለጠው በመግዛት አይደለም፣ በአገልግሎት ነው። እዚህ ይሄ መንግስት ውስጥ የእግዚአብሔር መንግስት ውስጥ በተለይ ከሌላ ስናነጻጽረው የእግዚአብሔር መንግስት ውስጥ ያለ ተቃርኖ ነው። ምክንያቱም ምኖች ነው ፊተኞች የሚሆኑት? ኋለኞች። ከዛስ ከሁሉ ደግሞ የሚበልጥ መሆን የሚፈልግ ምን ይሆን? የሁሉ አገልጋይ ይሁን። እዚህ የሁሉ ታናሽ የሆነ የሁሉ አገልጋይ የሆነ ነው ትልቁ። ከዛ ኋለኞች የሆኑ ናቸው ምኖች የሚሆኑት? ፊተኞች የሚሆኑ። ስለዚህ የእግዚአብሔር መንግስት የቀየረ አሁን ላይ መተን የምንቀይረው ነገር አይደለም ማለት። ስለዚህ ራሳችንን በደንብ እንድንቃኝ ያደርገናል ማለት ነው። አሁን በዚህ ዘመን ያለችውን የእኛን ቤተክርስቲያን ስንመለከት፣ ራሳችንን ስንመለከት በደንብ እንድናስብ የሚያደርገን ነገር ይሄ ነው። ከማገልገል ይልቅ more እንደውም በመግዛት ነው። ይሄ የተለየ ድንበር ማስፋት ውስጥ ነው፣ ከተለያዩ እንትኖች ጋር መሳተፍ ነው የኛና ይሄ በጣም ከባድ ነገር ነው። በሆነ መንገድ ደግሞ መሲሁንም መናቅ ይሆንብናል ማለት ነው። እሱ ሞቶ የከፈተውን ነገር ልክ እንደ ጴጥሮስ ነው። አይ መንግስት የሚስፋፋው በመግደል ነው እንደማለት ነው። እዚህ በቃ ሞቶ ነው የከፈተው፣ የምንቀይረው ነገር የለም። እኛ በመግደል ብንሄድ የዓለምን ስርዓት እንጂ እያመጣን ያለነው፣ ምድራዊ መንግስትን እንጂ እያመጣን ያለ ነው፣ የእሱን መንግስት አይደለም እያመጣን፣ የእሱን መንግስት አይደለም እያስፋፋን ያለው። እዚህ የእግዚአብሔርን መንግስት ማስፋፋት ራሱ ኢየሱስ ክርስቶስ መጥቶ እንደተከለው በዛ መንግስት በዛ መንገድ ነው ልናስፋፋው የምንችለው። በማርቆስ ወንጌል ላይ የዚህ ሁሉ መቋጫ የሚያደርገው፣ የዚህ ሁሉ ultimate የእግዚአብሔር መንግስት መገለጥ የሚያደርገው መስቀሉ ነው። እንደ ቁንጮ ያስቀምጥልናል ማለት ነው የኢየሱስ ክርስቶስ መስቀል። ይሄን እንትኑ የሚተርክልን ምዕራፍ 15 ላይ የምናገኘው ነው ማለት ነው። ኢየሱስ ክርስቶስ በጲላጦስ ፊት ይቀርባል። ወታደሮች ሲያፌዙበት እንመለከታለን። ኢየሱስ ክርስቶስ ይሰቀላል፣ ይሞታል፣ ከዛም ደግሞ ይቀበራል። በዚህ ውስጥ እንመለከታለን የእግዚአብሔር መንግስት ምንድን ነው የምትመስለው የሚለው። ስለዚህ በኢየሱስ ስቃይና ሞት መንግስቱን ምንድን ነው የሚመስለው የሚለውን ነገር አይተናል። በቃ መገለጡ ያ ነው። የእግዚአብሔር መንግስት መጥቶ ምን ብሏል ማለት ነው? በኢየሱስ ክርስቶስ ሲገልጠው መጥቶ ተሰቅሏል፣ ሞቷል። ስለዚህ አንድ በጣም የሚያስቅ ነገር ሲሰቅሉት ከላይ ምን ብለው ጽፈውበታል? የአይሁድ ንጉስ ብለው ጽፈዋል። ለእነሱ ይህ ስላቅ ነው፣ እያሾፉ ነው። እንደው የምርም ንጉስ ሰቀልን እያሉ አይደለም፣ ሹፈት ነው፣ እየፎገሩት ነው። ግን ደግሞ በዚህ ንግግር ውስጥ ግን እውነት ነበር እየተናገሩ የነበረው። የምርም ግን ንጉስ ነው፣ እውነተኛ ንጉስ ነበር። እዚህ ሲሰቅሉት ንጉሳቸውን እየሰቀሉት እንደሆነ አላወቁም። እዚህ ስላቃቸው ቢሆንም ግን የምር ያስቀመጡበት ነገር እየተሳለቁ ቢሆንም ግን የተገላቢጦሽ ነው ማለት ነው። ስላቁ እነሱ ላይ ነው የሚያስቀው፣ መሳቁ እነሱ ላይ ነው ያለው ማለት ነው። ምክንያቱም የምርም እውነተኛ ንጉስ ነው። አልገባቸውም እውነተኛ ንጉሳቸው ማን እንደሆነ። ስለዚህ ኢየሱስ ክርስቶስ መንግስቱን የመሰረተው በአመፅ አይደለም፣ ራሱን በመስጠት ነው። በዚህ ፍቅር ነው መንግስቱን የመሰረተው። እዚህ ሄደን ሄደን ምን ላይ ነው የተመሰረተው ስንል በቃ ራሱን አሳልፎ ሰጥቶ ነው፣ ሞቶ ነው። የእግዚአብሔር መንግስት ስለ ሰው ልጆች ኃይል አይደለም። እኛ የምናስበውን ኃይል፣ እኛ የምናስበውን አገዛዝ አይደለም እያወራ ያለው፣ በድካም ስለተገለጠው መለኮታዊ ኃይል። እዚህ የእግዚአብሔር የልዑሉ ኃይል የተገለጠው በድካም ነው፣ በኢየሱስ ክርስቶስ ድካም። ይህንን በኋላ ጴጥሮስ ላይ እናየዋለን። በኋላ ጳውሎስ ሲጠቀመው እናየዋለን። ለሌሎች ለሌላው ዓለም ሞኝነት ነው። የክርስቶስ መጥቶ የመስቀሉ ስራ በድካም መገለጡ ለሌላው ዓለም ሞኝነት ነው። ምን አይነት ንጉስ ነው መጥቶ ሞቶ መንግስት የመሰረትኩ ሊል የሚችል? ትርጉም የማይሰጥ ነገር ነው። ይሄ ለዓለም መንግስት ምንድነው? ለዓለም ሕዝብ ምንድነው? ሞኝነት ነው። ለኛ ግን ደግሞ ላመንነው ግን የምርም ትክክለኛ የእግዚአብሔር ጥበብ ነው፣ የዳንበት ጥበብ ነው። እዚህ ይሄ መንግስት በኢየሱስ ክርስቶስ ሞትና በኋላ ምዕራፍ 16 ላይ የምናየው ትንሣኤ የዚችን ዓለም ገዢዎች የገለበጠ ነው ማለት ነው። ስርዓታቸውን ያፈረሰ ነው።
እዚህ መንግስቱ በግልጽ የተገለጠበት ይሄ መስቀል፣ እኛም ደግሞ ወደዚህ መንግስት የጠራ ነው በዚሁ መስቀል። እዚህ ስንጠራ በሌላ መንገድ አይደለም የተጠራ ነው። በሞተው በዚሁ በመሲሁ ነው የተጠራ ነው። በዚሁ በመስቀሉ ነው የተጠራ ነው። እዚህ ስንገባ በሞት የተከፈተ መንግስት ውስጥ፣ በምህረት የተከፈተ፣ ራስን ለሰው በመስጠት የተከፈተ መንግስት ውስጥ ስንገባ ለሌሎች ራሳችንን አሳልፎ መስጠት ነው። በመቀማት አይደለም፣ በጥላቻ አይደለም፣ ሌሎችን በመበደል አይደለም፣ በመበደል። እዚህ የገባንበት ይሄ መንግስት ያስገባን በራሱ በክርስቶስ መስቀል ነው። መስቀሉ ደግሞ ሞት ነው። ለማን? ለሌሎች። እዚህ እኛም እሱ ለኛ ሞቶ ገባን፣ ከዛኛ ደግሞ ለሌሎች እንሞታለን። ቀላል ነገር አይደለም እያወራሁ፣ በጣም ከባድ ነገር ግን ደግሞ ለዚህ ነው የተጠራ ነው። በዚህ ውስጥ ደግሞ ሊረዳን እግዚአብሔር የታመነ። የኢየሱስ ክርስቶስ መጨረሻ ሞት አይደለም። ምዕራፍ 16 ላይ ትንሣኤ ነው። በዚህ ጉዳይ የሚቀጥለው ሳምንት ላይ አብዩ ትንሣኤው ላይ ምን ይመስላል የሚለውን በደንብ ያሳየናል። የኢየሱስ ትንሣኤ የእግዚአብሔር መንግስት ትረጋገጣለች ወይ ደግሞ የእግዚአብሔር መንግስት ያረጋግጣል። አሁን ሮምን በሉት፣ ሰይጣንን በሉት፣ ኃጢአትን በሉት፣ ክፋትን በሉት ወስደው ምን አደረጉት? ንጉሱ ገደሉት። ስለዚህ ኢየሱስ ክርስቶስ ሞቶ ቢቀር አሸንፈዋል ማለት ነው። ምክንያቱም የሞት የኃጢአት ኃይሉ ምንድነው? እዛው ማስቀረት ነው። መንግስቴን በዚህ መንገድ ነው የምተክለው ብሏል። ሞቼ ነው የምተክለው ብሏል። ስለዚህ የተረጋገጠው መች ነው ማለት ነው? ኢየሱስ ክርስቶስ ሲነሳ፣ አዎ የእግዚአብሔር መንግስት ምን አለ ማለት ነው? ተረጋገጠ ማለት ነው። ስለዚህ ቅድም ጀምሮ ራሱን ሊያተርፍ የሚፈልግ ያጣታል ነፍሱን፣ ለእኔ ግን የሚሰጥ ምን ይላል? ያድናታል ሲል ይህንን ነው እያወራ ያለው ማለት ነው። ኑና ሙቱ ሲል እያለ ያለው እኔ ሞቼ እንዳልቀረሁት ትነሳላችሁ። እዚህ ቢገሏችሁ፣ ብትሞቱ፣ ብታጡ እጥፍ እንጂ የምታገኙት እያጣችሁ አይደለም። እዚህ ዓለም አይ እያጣህ እኮ ነው በሚለው መንገድ አይደለም። የእግዚአብሔር መንግስት ሙሉ ስርዓቱን የገለበጠ ነው። እዚህ ስንሞት እየሞትን አይደለም፣ ህይወትን እያገኘን። ኢየሱስ ክርስቶስ እንደተነሳው የእግዚአብሔር መንግስት በኢየሱስ ክርስቶስ ትንሳኤ እንደተረጋገጠው የኢየሱስ ክርስቶስን ደግሞ ትንሳኤ የሚመስል ትንሳኤ አለን ማለት ነው። እዚህ ምዕራፍ 16 ላይ ባዶ መቃብር ሄደው ሲያገኙት ባዶ መቃብር ሞትና ክፋት ኃጢአት ማለት ነው ተሸንፈዋል እያለ ነው። ኃይላቸው የታለን? አጥተውታል። በቃ እዚህ ኃይላቸውን ተቀምተዋል። መሲሁ ምን ሊሉት አልቻሉ፣ ሊይዙት አልቻሉም። ሙሉ ጉልበታቸው እሱ ነበር። ኃጢአት ሙሉ ጉልበቱ ሞት ነበር። በሞት ነበር የሚይዘው። አሁንስ የለም። በቃ መሲሁን ሊይዙት አልቻሉ። ጉልበታቸውን አቅማቸውን ቀማቸው። ሌላ ነገር የላቸው። ለዚህ ነገር ለመሸነፋቸው ምልክት ነው የመቃብሩ ምን ባዶነት። የገደሉትን መያዝ አልቻሉ፣ አሸንፏል። ስለዚህ ትንሳኤው የእግዚአብሔር መንግስት የመጨረሻው ድል፣ የመጨረሻው ድል ደግሞ ምንድነው? ፍጥረት ሁሉ የሚታደስበት ቅምሻ ነው። ፍጥረት በሙሉ ይታደሳል። ስለዚህ ያን መታደስ ቅምሻ ነው ማለት ነው። መታደሱ የማይቀር ነገር ነው። ሞት እየገደለ እየገደለ የሚባለው ነገር በቃ ቀርቷል ማለት ነው። ሞት አሁንም ኃይል የለውም። ስለዚህ በንስሐ አምነው የሚመጡት በሙሉ ምን አይሉ ማለት ነው? ቢሞቱም የመሲሁ አይነት መነሳት አላቸው ማለት ነው። ይነሳሉ። እዚህ ሞት እነሱ ላይ ምን የለውም፣ ጉልበት የለውም። እዚህ የእግዚአብሔር መንግስት አሁን አለች፣ ወደፊትም ትመጣለች የሚለውን ነገር ያረጋግጦልናል ማለት ነው። አሁን እኛ ገብተንበታል። አሁን ህይወትን ቀምሰንበታል። አሁን ህይወትን እያየን ነው። ትንሳኤው ደግሞ አረጋግጦልናል። ሄደን የምናገኘውን ህይወት አይተናል፣ በመሲሁ አይተናል። እሱን ደግሞ የሚመስል መነሳት ደግሞ እናገኛለን ማለት ነው። ስናጠቃልል በማርቆስ ወንጌል ውስጥ የተገለጠው የእግዚአብሔር መንግስት ደካማ መንግስት አይደለም። በድካም ተገለጠ እንጂ ኃይለኛ ነው። የሚለውጥ ነው። እውነትነቱ ይለውጣል። ብዙዎችን የቀየረ ነው። ለውጡ ደግሞ ለዚህ መንግስት የምርም ሄደው እንዲሞቱ አድርጓቸዋል። እዚህ አሁን ማርቆስ ይሄንን ሲጽፍ እየጻፈላቸው የነበሩ ሰዎች በሮም ውስጥ ያሉ ከሮም መንግስት ትልቅ መከራ እየደረሰባቸው ያሉ ሰዎች ናቸው። እየሞቱ ነው። እዚህ በጣም ጥያቄ ውስጥ ነበሩ። አይ ይሄ እኮ አዲስ ነገር አይደለም፣ መሲሁም እንደዚህ ነው ያለፈው። ከዛ መሲሁ ደግሞ በዚህ ሲያልፍ አሁን በዚህ ባለው እንትን እናንተ ደግሞ የሆነ እንደው እንድትደላደሉ አይደለም፣ እሱ እንዳደረገው ደግሞ እየሞታችሁ እንድትሄዱ ነው። ከዛስ ግን መቃብሩ ባዶ ነው፣ በቃ እዩት፣ የለም እዚህ ተነስቷል። አሁን እየሞቱ እያዘናችሁ አይደለም፣ ትነሳላችሁ፣ ይነሳሉ የሞቱባችሁ።
ኃይላቸው እሱ አይደለም። በቃ ሄደው ሄደው ይገላሉ፣ ግን አይቀርም፣ መነሳቱ አለ። ስለዚህ የእግዚአብሔር መንግስት እንደ አጠቃላይ በማርቆስ ወንጌል ስንመለከተው ወደ ንስሐ የሚጠራ ነው። የክፋት ኃይሎችን የሚጋፈጥ ነው። መጋፈጥ ግን ብቻ አይደለም፣ ያሸንፋል። በቃ ማሸነፉ የተረጋገጠ ነው። በመሲሁ ምን ትንሣኤ ባልተጠበቀ መንገድ ደግሞ የሚያድግ ነው። ከምሳሌው እንዳየነው አታድግም የትም አትደርስም እንዳልነው አይደለም። ለብዙዎች ጥላ መሆን የሚችል፣ ለብዙዎቻችን ጥላ ሆኗል። ብዙዎች በዚህ መንግስት መጥተው ተጠልለዋል። ይህንን መንግስት ቤት ያጡት መጥተው ቤታችን ብለዋል። ታማኝነታችንን ደግሞ ይጠይቃል። እንግዲህ ኢየሱስ ክርስቶስ በሕይወቱ በሞቱና በትንሣኤው እነዚህን ነገሮች ገልጧል። መንግስቱ ምን ይመስላል የሚለው። ስለዚህ በእግዚአብሔር መንግስት ውስጥ ስንኖር እሱ የኖረው ነው ማለት ነው። የእሱን አይነት ህይወት ነው ማለት ነው እንድንኖር ይጠራል። እዚህ አትሞቱም እያለን አይደለም። ብዙ ሊመጡ የሚገባቸው ሰዎች አሉ። እነሱን በማምጣት ስራ ውስጥ ደግሞ መሞት አለ። ለወንጌል ብላችሁ ህይወት ስብከት መሞት አለ። እዚህ እየሸወደን ግን አይደለም። ዝም ብላችሁ ሙቱ ሳይሆን ዳግም ሞት የሌለበት፣ ሰላም ያለበት፣ በፍቅር የሆነ እንባ የሌለበት መንግስት አለ። ወደዛ ደግሞ ሙሉ በሙሉ ትገባላችሁ፣ ትነሳላችሁ። እንደሞታችሁ አትቀሩም። የምርም ደግሞ ትንሳኤ አካል ለብሰን ደግሞ እንነሳለን። ይሄ በመሲሁ አይተናል። እኛም እንግዲህ ተከታዮቹ እንደመሆናችን መጠን ይህንን መንግስት ልንለብሰው ይገባል ማለት ነው። እንደ ቤተክርስቲያን፣ እንደ አንድ ህብረት፣ ከዛ ደግሞ ለሌላው ዓለም አሁን ተቃራኒ ላለው መንግስት ደግሞ እንደ ቆምን፣ እንደ አማራጭ የእግዚአብሔር ህዝብ፣ እንደ አማራጭ ህብረት ይህንን መንግስት ደግሞ ለብሰን ተቃራኒውን ማሳየት አለብን ማለት ነው። እግዚአብሔር ሲገዛ ምን ይመስላል የሚለውን ደግሞ ማሳየት አለብን ማለት ነው። ስለዚህ እግዚአብሔር በልጁ በኢየሱስ ክርስቶስ የገለጠው ትክክለኛ እሴት ያለውን መኖር እንድንችል እግዚአብሔር ይርዳን። እንጸልይ። እግዚአብሔር አምላክ ሆይ እናመሰግንሃለን፣ ይህን እድል ስለሰጠህን፣ በዚህ እንድንሰበሰብ ስላረከን ስምህ የተባረከ ይሁን። እግዚአብሔር አምላክ ሆይ በልጅህ በኢየሱስ ክርስቶስ ወዳዘጋጀው ሕይወት ወዳዘጋጀው መንግስት ከተህናል። ስለዚህ ስምህ የተባረከ ይሁን። እግዚአብሔር ሆይ አንተ ልጅህን ስትልክ አገልጋይ ሆኖ እየተሰቃየ እየሞተ የመጣበት መንግስት ነው። በትህትና በፍቅር በአገልግሎት የተገለጠ ነው። እስከ ዛሬ ድረስ እንደዚህ ባላረግንበት በዚህ መንገድ ባልሄድንበት ነገር ሁሉ ይቅር በለን። ከዚህም በኋላ ደግሞ እግዚአብሔር አምላክ ሆይ መንግስትህን ለዓለም የምናሳይ፣ ትክክለኛው ያንተን ማንነት የምናሳይ፣ እውነተኛ ፍቅር መሆንህን፣ ለሌሎች ለጠላቶች የምትሞት ጠላቶችን የምትወድ መሆንህን ማሳየት እንድንችል፣ ቤት ያጡትን ቤት መሆን እንድንችል፣ የተገፉትን ማቀፍ እንድንችል፣ ማህበረሰብ ረክሳቸዋል ብሎ የሚያባራቸውን እኛ ደግሞ የእግዚአብሔር መንግስት ያነጻቸዋል ብለን ኑ የምንል እንድንሆን እርዳን። ህይወታችንን ለአንተ እንድንሰጥ እርዳን። አንተ ካላገዝከን ማድረግ የማንችለው ነገር ነው። ከባድ ነው እግዚአብሔር አምላክ ሆይ፣ ግን ደግሞ ቀላል የሆነው በአንተ ነውና ማድረግ እንድንችል አግዘን። እግዚአብሔር አምላክ ሆይ ህይወታችንን እኛ እናድናት እናድናት ብለን እናጠፋታለን። እግዚአብሔር አምላክ ሆይ ለአንተ ግን አሳልፈን እንሰጣለን። ህይወታችንን ለአንተ ደግሞ ሰጥተን ስለማትክደን፣ ህይወታችንን ደግሞ ስለምታስነሳው እግዚአብሔር አምላክ ሆይ ሞተን ደግሞ ስለማንቀር እናመሰግናለን። ስምህ የተባረከ ይሁን በኢየሱስ ስም